ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ስለ ካልሲየም እጥረት ነው። እንግዲህ የካልሲየም እጥረት ሲያጋጥማችሁ ምን አይነት ምልክቶችን በሰውነታችሁ ላይ ታስተውላላችሁ? መንስኤውስ ምንድን ነው? የካልሲየም እጥረት መንስኤዎቹ ከምን የመጣ ነው የሚለውን እንዲሁም የዚህን እጥረት ለመቅረፍ ምን አይነት እርምጃዎችን መውሰድ አለባችሁ፣ ምን አይነት ምግቦችን መመገብ አለባችሁ የሚለውን እንግዲህ በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። እንዲሁም ጥሩ የካልሲየም ምንጭ የሆኑ ምግቦችን አንድ ባንድ ወደ እናንተ የማደርስ ይሆናል ማለት ነው። ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳይ አልፋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የካልሲየም እጥረት ወይም ደግሞ hypocalcemia የሚከሰተው በሰውነት ውስጥ በቂ ካልሲየም ከሌለ ነው። እንግዲህ በሴቶች ላይም በተለይም ከወር አበባ በኋላ እና በቅርብ በወለዱ ነፍሰ ጡር ሴቶች ላይ በጣም የተለመደ ነው የካልሲየም እጥረት። እንግዲህ ካልሲየም እንደሚታወቀው ለጠንካራ አጥንቶች፣ ጡንቻዎች እና ነርቮች እንዲሁም ለጠንካራም ጥርስ እጅግ በጣም ጠቃሚ ነው። እንግዲህ የካልሲየም እጥረት ኖሮ የደም መፍሰስ ካጋጠመ ወደ ተለያዩ የጤና ችግሮች ሊያመራ ይችላል። ሕክምናውም ወይም ደግሞ የካልሲየም እጥረትን ለማስተካከል በካልሲየም የበለጸጉ ምግቦችን እና የተለያዩ የካልሲየም ማሟያዎችን በመጠቀም እጥረቱን መከላከል ይቻላል። እንግዲህ አንድ ጤነኛ ሰው በየቀኑ 1000 ሚሊግራም ካልሲየምን ማግኘት ይኖርበታል። ይህም እንግዲህ በቀን እስከ 2 ሊትር ውሃና እርጎ ወይም ደግሞ ወተት እንዲሁም አረንጓዴ አትክልቶችን በመመገብ ብቻ የሰውነታችሁን የካልሲየም መጠን ማሟላት የምትችሉ ይሆናል ማለት ነው። እንግዲህ ሌላው እድሜያቸው ገፋ ላሉ ሰዎች ደግሞ በተለይም ከ70 ዓመት በላይ ለሆኑ ሰዎች እስከ 1200 ሚሊግራም ካልሲየም ድረስ ማግኘት ይኖርባቸዋል ማለት ነው። እንግዲህ የካልሲየም እጥረት ምልክቶች ምንድን ናቸው የሚለውን ስናይ እንግዲህ ሰውነታችሁ ካልሲየምን ሲያጥረው ምን አይነት ምልክቶችን ያስተውላል የሚለውን ስናይ እንግዲህ አንደኛው የጡንቻ ህመም ወይም ደግሞ የጡንቻ መኮማተር ያጋጥማችኋል። ይሄ እንግዲህ ዋነኛው የካልሲየም እጥረት መነሻ የሆነ ነገር ነው ማለት ነው። ሌላው እንግዲህ በእግር በምትጓዙበት ጊዜ በጭንና በክንድ ላይ ህመም እንዲሁም የእጆችና የእግሮች መደንዘዝ ወይም መንቀጥቀጥ፣ የተዛባ ወይም ደግሞ መደበኛ ያልሆነ የልብ ምት፣ ድካም፣ እንቅልፍ አለመውሰድ፣ የቆዳና የፀጉር መድረቅ እንዲሁም የጥርስ ህመም ዋነኞቹ የካልሲየም እጥረት ምልክቶች ናቸው ማለት ነው። እንግዲህ እነዚህን ምልክቶች በሰውነታችሁ ላይ ስታስተውሉ እንግዲህ የካልሲየም እጥረት መሆኑን መገንዘብ አስፈላጊ ነው ማለት ነው። እንግዲህ ምልክቶቹ እነዚህ ናቸው ካልን የካልሲየም እጥረት መንስኤው ምንድን ነው፣ ከምን የመጣ ነው የሚለውን ስናይ እንግዲህ በበቂ የካልሲየም የበለጸጉ ምግቦችን እንደ ወተት ተዋጽኦች፣ አረንጓዴ አትክልቶች ያሉ ምግቦችን አለመመገብ ዋነኛው የካልሲየም እጥረት ነው። ሌላው እንግዲህ የቫይታሚን ዲ እጥረት ሲኖራችሁ ከዛም ጋር ተያይዞ የካልሲየም እጥረት የሚከሰት ይሆናል። እንግዲህ ቫይታሚን ዲ በሰውነት ውስጥ ካልሲየምን ለመምጠጥ አስፈላጊ ነው። እናም የቫይታሚን ዲ ዝቅተኛ ደረጃ የካልሲየም መሳብን ይቀንሳል። እንዲሁም ለካልሲየም እጥረትም አስተዋጽኦ የሚያደርግ ይሆናል ማለት ነው። ስለዚህ ሌላኛው የካልሲየም እጥረት መንስኤ ሊሆን የሚችለው የቫይታሚን ዲ እጥረት ነው ማለት ነው። ሌላው እንግዲህ የሆርሞን ለውጦች ነው። እንግዲህ የሆርሞን መዛባት በተለይም እንግዲህ በሴቶች ላይ በማረጥ ወቅት እንዲሁም በእርግዝና ወቅት ላይ በሰውነት ውስጥ የካልሲየም መጠን ላይ ተጽዕኖ ሊያሳድር ይችላል። እንደ ሌላው ደግሞ እንደ ኩላሊት በሽታ ያሉ በሽታዎችም በካልሲየም መምጠጥ ላይ ጣልቃ ሊገቡ ወይም ደግሞ ከሰውነት ውስጥ የካልሲየም መጥፋትን የሚጨምሩ ናቸው ማለት ነው። ሌላው እንግዲህ የአኗኗር ዘይቤዎችም ለካልሲየም እጥረት ምክንያት ናቸው ወይም ደግሞ መንስኤ ናቸው። እንግዲህ ከመጠን በላይ የካፌን ወይም ደግሞ ቡናና አልኮል መጠጣት እንዲሁም ሲጋራ ማጨስ የካልሲየም መምጠጥን ሊያስተጓጉልና ከሰውነት ውስጥ የካልሲየም መውጣትን የሚጨምር ይሆናል ማለት ነው። እንግዲህ ከነዚህም በተጨማሪም በካልሲየም metabolism ላይ ተጽዕኖ የሚያሳድሩ ያልተለመዱ የጄኔቲክ ሁኔታዎችም የካልሲየምን እጥረት ሊያስከትሉ ይችላሉ ማለት ነው። ስለዚህ እነዚህ ዋና ዋናዎቹ ቢሆኑም ግን ዋናዎቹ የቫይታሚን ዲ እጥረትና የካልሲየም የበለጸጉ ምግቦችን አለመመገብ ትልቁን ድርሻ የሚይዙ ናቸው ማለት ነው። እንግዲህ የካልሲየም እጥረት ካጋጠመ በኋላስ እንዴት እጥረቱ ይታከማል የሚለውን ስናይ አንደኛውና የመጀመሪያው እንግዲህ የአመጋገብ ለውጥን ማድረግ ነው። እንግዲህ በበቂ የካልሲየም የበለጸጉ ምግቦችን እንደ ወተት ተዋጽኦች፣ በተለይም እንግዲህ እርጎ ዋነኛው የካልሲየም ምንጭ ነው። አረንጓዴ አትክልቶችን፣ ባቄላ፣ orange juice እና የመሳሰሉትን ምግቦች እየቀያየሩ መመገብ፣ እንዲሁም ውሃ በቀን እስከ 2 ሊትር ውሃ ድረስ መጠጣትም ዋነኛው ጉዳይ ነው። ሌላው እንግዲህ መንስኤው ላይም እንደተናገርኩት የቫይታሚን ዲን ማግኘትም ለካልሲየም ማግኘት ወሳኙ ጉዳይ ነው። ስለዚህ ቫይታሚን ዲ ለካልሲየም ለመምጠጥ አስፈላጊ ስለሆነ ተጨማሪ ምግብን በመመገብ ወይም ደግሞ የፀሐይ ብርሃን በማግኘት፣ በተለይም እንግዲህ የጠዋት ፀሐይን በመሞቅ የሚገኘው በቂ ቫይታሚን ዲ ለካልሲየምም ጥሩ ምንጭ ነው ማለት ነው። ሌላው እንግዲህ የአኗኗር ዘይቤን ማሻሻል ያስፈልጋል። ካፌን፣ አልኮል እና ሶዳ መውሰድን መገደብ እንዲሁም ማጨስን ማስወገድ፣ ምክንያቱም እነዚህ ነገሮች የካልሲየም መሳብን ሊያስተጓጉሉ ይችላሉ። ሌላው እንግዲህ የመጨረሻው መደበኛ የአካል ብቃት እንቅስቃሴን ማድረግ ወይም ደግሞ ስፖርት መስራት ወሳኝ ጉዳይ ነው ማለት ነው። የካልሲየም እጥረትን ለመግታት እንዲሁም የአጥንት ጤናንና የካልሲየም መምጠጥን ለማበረታታት እንደ መራመድ፣ መሮጥ ወይም ደግሞ የክብደት ስፖርቶችን መስራት የካልሲየም እጥረትን ለመቅረፍ ወሳኙ ጉዳይ ነው ማለት ነው። ስለዚህ እነዚህ ዋነኞቹ የካልሲየም እጥረትን ለመቅረፍ ወሳኙ ጉዳይ ነው ማለት ነው። በተለይም እንግዲህ በየዕለታዊ አመጋገባችሁ ላይ ካልሲየም የያዙ ምግቦችን በማካተት የካልሲየም እጥረትን መቀነስ የሚቻል ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ የነበር፣ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ ማስቀመጥ የምትችሉ ይሆናል ማለት ነው። በቀጣይ በሌሎች መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።